ሚዲያ ላይ ከማውራት በዘለለ በተግባር መስራት ያስፈልጋል። ሁሉም ሰው እዚህ ሚዲያ ላይ አውርቶ ዝም ነው የሚለው። እዚህ ሚዲያ ላይ አውርተን ዝም ካልን መፍትሄው እንዴት ነው የሚመጣው? ሙሉ መረጃ እኮ አለ። ግን አንደኛ ልጁ በረሃ ላይ ነው ያለው። ከላይም ከታችም እልም ያለ በረሃ ነው። የምንኖርበት ሰዎች እናውቀዋለን። ከዛ ውጭ ደግሞ በአብዛኛው የኛ ልጆች በየቦታው እርስ በርስ መተቻቸት ላይ ናቸው እንጂ ትኩረት ሰጥተው መፍትሄው ላይ እየሰሩ አይደለም። ለምን ገባችሁ? ለምን እዛ ሄዳችሁ? ገባሁ መፍትሄ ይሆናል አልኩበት ሁላ እገባለሁ። ልጁ የሚድን ከመሰለኝ የትኛውን ቦታ እገባለሁ። ለምን ገባችሁ? ለምን ሄዳችሁ? ለምን እንደዚህ ያላችሁ?
No, ዙፋን፣ አይ እኔ አሁን እዚህ በውስጥ በራሳችን አጀንዳ እንትን ላንለው እንጂ እኔ ምን ስራ እየተሰራ አይደለም ላልሽው ስራ እየሰራን ነበር። ቁጭ ብለን ያደርነው ሪፖርት ስናደርግ ነው ያደርነው። አንቺም ነበርሽ። እሱ ብቻ ሳይሆን እኔ ሰዎች ሁሉ contact አድርጌያለሁ። ጠዋት የሚደውሉ ለ international ታዋቂ ለአሜሪካ HR department ሁሉ ለማስደወል ነው ቪዲዮዎችን ሳዘጋጅ ነው ያደርነው።
15,000 ብር መቀበል አለባችሁ ሲል የነበረው blue አንበሳ፣ ሰማያዊ አንበሳ profile ታስታውሰዋለህ? ሙባረክ ሙሰማ ቤት።
አይ እኔ በቃ ድርድሩ ከተጀመረ በኋላ
He's in the US. No. ለልጁ ገንዘብ ካልተሰጠ እንዳይወጣ ሲል የነበረው
ትክክል። ግደሉት ያለው፣ ግደሉት ያለው።
አንዲት ልጅ ቅድም በእኔ ቤት ስትናገር ነበረ። ሌሊት መጥተው ጥቃት ሊያደርሱባት ተለማምጣ ህይወቷን ያዳነች። እንደዚህ ወጥመድ ውስጥ ያላችሁ ልጆች ጃዛ ቤታችሁን አስተካክሉ፣ ወንዶችም ሴቶችም። ለምን የሚል ጥያቄ ከተጠየቃችሁ፣ አሰሪዎች እንደዛ ከጠየቋችሁ ብዙ ሚሊዮን መረጃዎች አሉ፣ አሳዩአቸው። ለህይወት ይፈራለሁ፣ safe አይደለሁም። አራት ነጥብ።
ልጁን by the way አይለቁትም። የማይለቁበት ምክንያት ደግሞ አንደኛ ወቅቷን ብለው የውሸት እንትን ያመጡት ውሸት ነው። ስለዚህ እሱ ከተለቀቀ አንደኛ ያ ይጋለጣሉ። ስለዚህ እኔ የሚመስለኝ ሁለቱም አማራዎች ናቸው። ሆን ብለው ነው የያዙት። ትናንትና እነ ጆከር የሄዱበትን እንትን በጣም በጣም እኔ ራሱ በጣም ደስ ብሎ ነበር። ከታች ሆነን እየተከታተልን ነበር። ምክንያቱም የልጁን ሕይወት የማትረፍ የመጀመሪያ ቅድሚያ ሁኔታ ሲሰሩ የነበሩት የልጁን ሕይወት የማትረፍ ስራ ነበር።
ልጁን እርሱት። በቃ ልጁን አይለቁትምም። ከፈለም አልተከፈለም ይቅርታን ተጠየቀ እግር ላይም ተንበረከክን just ክብር ማዋረድ ነው እንጂ አይለቁትም፣ አይሰጡንም። ልጁን በቃ እርሱት፣ የፈለጉትን ያርጉት ብለን ተቀምጠናል። ስለዚህ አሁን ወደ solution ኑ ነው።
ሌሎቻችሁ ጆከር አለ፣ ሌሎቻችሁ ተናገሩ ነው።
Okay፣ እኔ አማራ ዛሬ ወንድማችን በመጀመሪያ ከታችም ከላይም ያላችሁ ሰላም ብያለሁ።
አንዴ ናና የምትለዋን ልጅ አስገቢያ።
በመቀጠል ደግሞ እኔ ለአንተ ያለ ጥያቄ ማለት ነው፣ እስኪ በህግ እንሂድ፣ ሁሉን ሚዲያ ላይ ማድረግ የለብንም ምናምን ምናምን እንደዚህ just አለ አይደል? የእኛ ልጆች እያቀዘቀዛችሁ፣ እያባበላችሁ፣ እያስተኛችሁ በዛ ቤት እሳት እየተቆሰቆሰ ግራህን ቢመታህ ቀኝህን ስጠው የሚለውን ሚዲያ ላይ እየሰራችሁ ለምንድን ነው እኛን የምታስተኙን የምታስደፍሩን? አሁን በህግ እንሂድ ብትሉ ትናንትና በ26,000 ሰው መሀል እኮ ልጁ እንደ ወንጀለኛ ተደርጎ ሲፈረድበት የዛኔ እኮ እያንዳንዴ እኮ አፈን ዝግት አድርገህ መጥታችሁ እንኳን ቤት የከፈተ እንኳን የለም እኮ። ልጁ እኮ ራሱ እንደ ወጊ ይህ ልጅ እኮ ቆይ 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 ባጭሩ
ከስሜትሽ ውጭ፣ ቆይ ቆይ ቆይ፣ ከስሜትሽ ውጭ ስሜት አይሆናሻል። ተረጋግተሽ እኛን በሚያስተምረን መልኩ ነገር እያንዳንድህ ምናምን እያሻ
አለው። እንዴት ናቸው?
አለን።
ከስር ቁጭ ብዬ እያዳመጥኩ ነበር። ልጁም የእኛ ጋር ቁጭ ብሏል። የእናንተም የእኛም ሆስፒታል ተኝተዋል። የእኛም የሚገለን ፈልገን አይደለም። የእኛ ልጅ የሚያሳክም እንፈልጋለን። ልጁን የያዝን ለዛ ነው እንጂ እንደዚህ አሁን እያወራችሁ ነገር ደግሞ ጥሩ አለም ይመስለኛል፣ በእኔ በኩል ማለት ነው። ልጁም ያው ቁጭ ብሏል እዚህ።
አዳምጠኝ አዳምጠኝ።
በልቶ ጠጥቶ ቁጭ ብሏል። የነካ ሰው የለም። እሱም ጊዜ ብቻ ነው የነካን እንጂ ከዛ በኋላ የነካ ሰው የለም።
እየሰማኸኝ ነው? አንድ ጊዜ ትሰማኛለህ? ይኸውልህ በሰው ፊት 20 30,000 ሰው ባለበት ተነጋግረን ተደራድረን ልጃችሁን እኛም የተጎዳውን ልናሳክም ልጃችንን አስረክቡን ብለን ጠይቀናችኋል አይደለ? Copy link tap አድርጉት ሁላችሁም አንድ ጊዜ ይህን ነገር ጠይቀናችኋል። መንገዱን እኔ ማንም ሳይነግራችሁ በደንብ ጠንቅቄ ያውቀዋለሁ፣ የሳውዲ አረቢያ መንገድ እንዴት እንደሆነ።
አሁን እናንተ ያው እንያዛለን፣ መንግስት እንያዛለን፣ መንግስቱ ይሰዱን ነው የምትለው። መንግስቱ ከሆነ መጥቶ ይውሰድ፣ ምንም ችግር የለም።
መንግስት ይኸውልህ እሱ እጃችሁ ላይ ስላለ ማረድም ምንም ማለትም የእናንተ ነው። አዳምጠኝና እንደ ሰውኛ ግን የእናንተን በእኛ መንገድ የሚሄዱ አሉ። አሁን የሚያስተሳስበን ነገር መንገዱ ሁሉ
ጆከር ይቅርታ ወንድም አለ። እኔ አንድ ላድርገው ይሄን ነገር ይቅርታ።
ልንገረው፣ የመንገዱን ሁሉንም ልንገረውና ትላንት የተስማማንበትን ነገር አማራ ዛሬ መጥቷል። እኛ የምንፈልገው
አሁንም ይኸው እነግርሃለሁ። እንደዚህ ያደረገን ይህን ሀሳብ የቀየረ የእናንተ ልጆች ነው፣ የእኛ ሳይሆን የእናንተ ልጆች ነው።
እሺ አሁን ይኸውልህ
እንደገና የእናንተ ልጆች ሀሳቡን አስቀየረን እንጂ መጀመሪያ እንደዛም ነበር።
የእኛ ልጆች ማን ምን አድርገው ወንድሜ ንገረኝ እስኪ።
አሁን የእናንተ ልጆች አሁን ዛሬ እንደዚህ አሁን ከሰጠን እሱን ልጅ ማን ነው የሚያሳክመው?
Okay፣ እኛ ልጁን አስረክቡን፣ ገለልተኛ ሰው እዚህ ጋር እናስገባለን። ተነጋግረን ልጃችሁን ደረሰኝ ታሳያላችሁ። ልጃችሁን እኛ እኮ አናሳክምም አላልናቸው። በዚህ ነገር ላይ በጣም ተነጋግረናል።
Mute አድርገው አዲስ
ያፈረሳችሁት እጃችሁ ላይ ስላለ ነገሩን ያበላሻችሁት መሸዋር ሁሉ አዘጋጅቼ ጧት ቁጭ ብለን ጠብቀናችኋል። ዛሬ ተቀይራችሁ መጣችሁ።
ስማኝ አንዴ ጆከር፣ እየሰማኝ ነው?
አዎ ይሰማኛል።
አሁን የሚባለው ምን መሰለህ፣ እነሱስ በምን እንመናችሁ ነው? የልጁን ማሳከሚያ በምን እንመናችሁ? እናንተም በምን እንመን ነው የምትሉት አይደለ? ልጁን ለማን እናስረክበው ነው? እኛ የምትፈልጉትን ሰው ላኩና የምታውቁት ካለ እጁ ላይ እናስረክበዋለን አለ።
ቆይ ሰኒ ጆከር
ሁለቱንም ስጡን፣ ችግር የለውም። ሁለቱንም ማሳከም እንችላለን ወንድም።
Okay፣ እንደዛ
እኛ እናሳክማለን።
ታሟል አይደለ? ትላንት አመቻችቼላችኋለሁ፣ አስረክቡት። ከዛ በኋላ መታከሚያውን እኛ እንዴት አድርገን ማውጣት አለበት።
አሁን እናንተ በመንግስት ነው የምንወስደው ነው የምትለው አይደለ? አሁን እንደዛ ካልሆነ በመንግስት ውሰዱ፣ ምንም ችግር የለም።
እኛ መንግስት
አንዴ ቆይ
ያለው
በመንግስት ከሆነ ውሰዱ፣ ምንም ችግር የለም። خلاص
ቆይ እኛ በመንግስት እንወስዳለን አላልንም። ልጁ ያለ ከእጃችሁ ነው።
ሂድ፣ የፈለግከውን ነገር አድርግ።
No, no, no፣ አይ እንደዚህ ለማስገባው ጆከር
ራሱ ነው የወጣ።
ራሱ ነው የወረደ።
ራሱ ነው።
ቆይ ጆከር፣ አንድ ልቡ አለህ አይደለ? እውነት ልጁ መልቀቅ ከፈለጋችሁ አግባ። በመጀመሪያ ልጁን አሳየን። ቅድም ስታወራ ሰምቻለሁ በጆሮዬ፣ ማውራት አልቻለም፣ በጣም ታሞብናል ብለህ ስታወራ ነበረ። ስለዚህ በመጀመሪያ ልጁ ደክሞባችኋል ልጃችሁ ላይ ለምን ይዋሻል? እንደ ትናንትና ድራማ እየሰራብን ዝም ብለን የምናይ ሰዎች አይደለንም። ስለዚህ ትናንት ራሳችሁ ናችሁ ሀሳባችሁን የተቀየራችሁት። 2 ሰዓት ብላችሁ እኔ ሀቢባን ቀስቅሼ ቁጭ ብለን ስንደውልላችሁ፣ ቁጭ ብለን ስንጠብቃችሁ ስንት ሰዓት ነው? Live stream 7 ሰዓት ነው የተቀመጥነው። ቃላችሁን ያፈረሳችሁ ራሳችሁ ናችሁ። እምነት ያለላችሁ ራሳችሁ ናችሁ። ና ግባ፣ ልጁን አሳየን። በምትፈልጉበት መንገድ ልጁን እንቀበላችሁ። በሚሻወር ከፈለጋችሁ በሚሻወር ላኩት፣ እንከፍላለን። እዛ ውሰዱ ካላችሁን ሰው አለ የሚቀበላችሁ፣ እንቀበላችሁ። እና ላክ ና ግባ። አይ ካላችሁ ደግሞ አንለምናችሁ።
አስገቢውና አማራ ዛሬ
በቃ ይኸውልሽ እነሱ አሁንም እናጃጅላቸው፣ አጀንዳ እንስጣቸው እንደዚህ እያሉ ልጁ በዚህ መካከል ተጎድቷል፣ ሊሞት ነው አይደለ? ችግር የለውም። አሁንም ናግባ ባመቻቸውላችሁ መቸዋል ልጁን አስረክቡን። የእናንተን ልጅ እኛ ማሳከም ወደኋላ አንልም። በቃ።
የእናንተ ፍላጎት እናንተ ጋር ያለኝ መሰለኝ እኮ፣ እናንተ ንግግር ፍላጎት እንደሌለ ነው አሁን።
እሺ እኔን አዳምጠኝ አዳምጠኝ፣ ተነጋግረናል አይደል? ልጃችሁን እኛ በምንም አይነት መንገድ የታከመበትን ደረሰኝ ይዛችሁ እንከፍላለን። እሱንም ትላንትና ገለልተኛ የሆነ ሀቢባ 24 ሰዓት ቁጭ ብላ ለምናችኋለች አይደል? ተስማምተን ልሰጡን አስሊም ተነጋግረን እነ ሙባረክ ሁሉ በሀቢባ እነኪያ በሀቢባ እኛ እምነቱን እንወስዳል ብሎ ነገሩን ጨርሰውት አዞራችሁት መልሳችሁ። ከእኛ ጥፋት አለ። መሸዋር አመቻችቼላችሁ ቁጭ ብለን እየጠበቅናችሁ ነው። እቤት ላይ እንደውም ገብቼ ልቡ ምንድን ነው ያልከኝ አንተ? ችግር የለውም አሁን እየጠበቅናችሁ ነው፣ ሰዓቱ ድረስና እንሰጣል አልከኝ።
ጆከር።
እሺ፣ ልጁ ታሳየናለህ።
ለሱ ስጠው።
በቪዲዮ
አንደኛ ልጁን ቪዲዮ ክፈት በለው። ሁለተኛ ደግሞ እኛ በዚሁን በዚሁን አላልንም።
የእኛ ልጅ
እኔ እናንተ በጣም ተወቅሰናል አይደለ? አንዴ እንደማመጥ። እኔ እናንተ በጣም ተወቅሰናል፣ እናንተ ናችሁ ምናምን ተብለናል። እስኪ አማራ ዛሬ mute አንሳ፣ እኔም ጆከር mute እናድርግ፣ ሁላችን እናድርግ። ይሄ ልጅ በምትፈልጉ መንገድ እስኪ አዋሩት። Mute እናድርገኛ።
Mute አድርጊማ ዙፋን አንድ ጊዜ ልቡ ቀጥል።
የእኛ ልጅ እንዴት ሆነን እናሳክማለን አሉ እኮ። አሁን ይሄ ነው ነገሩ። በዚህ ላይ ብቻ ነው ተስማምተን እንፈታለን አሉ። እናንተ
አንድ ጥያቄ ልጠይቅና ወደ ሌሎቹ እድል ልስጥህ። እናንተ አሁን እየፈለጋችሁ ያላችሁት cash ገንዘብ ክፈሉና ልጃችሁን ውሰዱ እያላችሁ፣ እሱም ደግሞ እኛ ገንዘብ እኔ አሁንም አረጋግጬ ልንገራችሁ፣ አስረግጬም ልንገራችሁ፣ ገንዘብ አንከፍልም። አንድ 5 ሳንቲም አንከፍልም። No፣ ልጃችሁ የተጎዳውን የታከመበትን ደረሰኝ ይዛችሁ ትመጣላችሁ። እኔ ራሴ እከፍላለሁ።
ጆከር፣ fake ነው እያሉ ነው። እስኪ ቪዲዮ ከፍቶ ልጁን ያሳየን።
ቪዲዮ ክፈት አንዴ ወንድም።
ራሳቸው ናቸው ያውቀዋለሁ።
አንዴ ቪዲዮ ክፈት ነው። አንዴ ቆይ፣ አንዴ ቪዲዮ ክፈት እና
ድምጻቸውንማ fake አይደለም።
ቪዲዮ ክፈት።
ወጥቷል። ና ተመለስ።
ናግባና ቪዲዮ ክፈት። ምንም
ሞት አፋፍ ላይ ነው ያለው። ይሙት ሂዳን አናውቅም። አሁንም እጃችሁ ላይ ነው ያለው።
ቪዲዮ አድርገው በለው ማረጋገጫ ጆከር።
ቆይ፣ ስለዚህ እኛ ልጃችንን ስጡን፣ እኛም እናሳክማለን። እናንተም አሳክማችሁ ደረሰኙን ይዘን እንገናኛለን። የማን ተጎድቷል፣ የማን ተጎድቷል እዛ ጋር እናየዋለን።
ሕክምናው ይለያል፣ ወጪው ይለያል።
በብዛት የተጎዳው እኮ አይኑ አባብቷል። ውስጡ እንግዲህ ምን እንደሆነ የለበሰው ልብስ ነው የለበሰው። አይኑ ያንን አካባቢ ያን ያክል የመታችሁት ውስጡ ላይ ይህን የሆዱን አካባቢ እንዴት ልታደርጉት ነው?
የእናንተ ልጅ እኮ የሚነካ ሰው የለምና እኛ እኮ
አይ ታየነው እኮ ልቦ። አሁን እኔ የምልህ ነገር ምንድን ነው? ልጁን ስጡልን። አንድና አንድ አማርኛ።
ልጁን ፍቱት። ይኸውልህ አሁን ያተመቷል ያተመቷል የሚለውን መለየት የምንችለው በሕክምና ውጤታቸው ነው። እየሰማን ከሆነ ማለት ነው።
አጀንዳ ለማስቀየስ ከሆነ የመጣሁት።